ለእኔ አሁንም ስሜት ያላት ማንኛዋ ነች ሩታ ወይስ ፍቅር ብሎ እንግዲህ አብርሽ ትናንትና የሆነችን ሴት ይዞ መጥቶ ሁለቱንም ሲያስመርጣቸው ነበረ። ሩታ እንዳያችሁት ሰድበው ገልምጠው እጅግ በጣም በንቀት ተናግራ ነው የሄደችው። ያንን ከማድረጉ በፊት እሷ በለቀቀችው ቪዲዮ ላይ ከዚህ በኋላ አንገቴ ቢታረድ አይደለም ከፊት ለፊት ከጀርባዬ ብታረድ ከአብርሽ ጋር አብሬ አልሆንም ብላ ነበር። ትናንትና እንዳያችሁት አብርሽ ለምርጫ አስቀርቧቸዋል። በስከ መጨረሻ አብርሽ ምርጫውን አውቋል። ማን ልቧ ከሱ እንዳለ ይፋ አድርጎ ፍቅር ጋር አብሮ መሆን ጀምሯል። ሰላም ሰላም፣ ውድና የተከበራችሁ የሄሎ ሚዲያ ቤተሰቦች እንዴት እንዴት ናችሁ? በያላችሁበት የዓለም ክፍል ሰላማችሁ ብዝት ትርፍ ይበል እያል እንግዲህ ዛሬ ባለው አዳዲስ መረጃዎች መጥተናል ማለት ነው። ፍቅር ከአብርሽ ቤት መኖር ጀምራለች። አብርሽና ፍቅር አንድ ቤት ውስጥ መኖር ጀምረዋል። እሱንም በፍቅር ቻናል ላይ post ተደርጓል። ዛሬ ቪዲዮ ይለቀቃል። የተነሱት ፎቶ አብርሽና ፍቅር አንድ ቤት ውስጥ ሆነው ከአብርሽ ቤት ነው እንግዲህ ያየነው ማለት ነው። የሚገርመው ነገር በጣም በጣም ፍቅር ለአብርሽ እጅግ የሆነ ጥልቅ ፍቅር እንዳላት በትናንትናው ዕለት ተረድተናል። ድጋሜ ልቤ ልትሰብረው ነው እንዴ እንዴት ምናምን እያለች ስትከራከረው ነበረ። ሩታም እንዳያችኋት ይሄ ቪዲዮ ከመሰራቱ በፊት በእርግጥ ተናግራለች፣ በማን ቻናል እንደሆነ ባላስታውስም ከዚህ በኋላ አብርሽ ጋር መሄድ ቀርቶ በፊት ለፊት ቀርቶ በስከ ጀርባዬ ብታረድ አብርሽ ጋር ህይወት አልቀጥልም ብላ አሳውቀዋለች። ትናንትና ግን እሱ ለምን እንደሆነ ባይገባኝም ሩታንም ጨምሮ ምርጫ ሲያስመርጥ ነበረ። ለእኔ ማናት ስሜት ያላት የትኛዋ ነች? እና ከዛ በኋላ የራሴን ውሳኔ እንደወስን ብሎ አይታችኋል። እስከ መጨረሻው አብራው የነበረችው ፍቅር ነች እና ፍቅር ለአብርሽ አሁንም ትልቅ ስሜት እንዳላት አይተንበታል በትናንትናው ቪዲዮ ላይ ማለት ነው። በነገራችን ላይ የሩታ የመጨረሻ ቆራጥ የሆነ ቆፍጠን ያለ አነጋገር ነው የተናገረችው። እኔ እዚ ጋራ ሩታ አነጋገሯ ምናምን በጣም ያረካል፣ ደስ ብሎኛል። ግን በጣም ዘግይታለች፣ በጣም ዘግይታለች። በጣም ከተጫወተባት በኋላ ብዙ ነገር ከተጠቀመባት በኋላ ነው ይሄንን እርምጃ የወሰደችው። በጣም ዘግይታለች። ባጭሩ ፈተናውን ያለፈችው ፍቅር ናት። ፍቅርና አብርሽ ከዚህ በኋላ አብረው እንደሚሰሩ አብረው ወደፊትም እንደሚቀጥሉ እንግዲህ ተስፋ እናደርጋለን። ዛሬ በፍቅር ቤት የሚለቀቀውን ቪዲዮ ደግሞ እናያለን ማለት ነው። እውነት እናውራ ከተባለ ደስ ብሎኛል። ምክንያቱም ፍቅር የሆነ የእውነት ፍቅር አላት። የጥቅም ሰው አይደለችም። በቃ አርቆ ሀሳቢ ነች። እንደ ሩታ መጮህ፣ መለፍለፍ፣ መሳደብ ምናምን አይደለም። ንቀቷን አይታችኋታል ትናንትና። ይህን ያክል እኮ አብረው የኖረች ሴት አትመስልም። በጣም ነበር አብርሽን ያመናጨቀችው። ይሄንን ቆራጥነቷን ይሄንን እርምጃዋን ትናንት ሳይሆን መውሰድ የነበረባት ድሮ ነበር። እንደዛ ሳያስለቅሳት እንደዛ ሳይጫወትባት ማለት ነው። በአጭሩ ዛሬ የሚለቀቀውን ቪዲዮ ስናይ እንግዲህ ደግሞ የተለያየ ሀሳብ አስተያየታችንን እንሰጣለን። ሆኖም ግን ፍቅርና አብርሽ ያው ይቀጥላሉ ማለት ነው። እኔ በጣም ፈርቼ ነበረ እውነት እናውራ ከተባለ ትናንትና ይዟት በመጣው ሴት ማለት እንደዚህ ለፈተና ምናምን መሆኑን ሳናቅ በፊት ቪዲዮ ከመለቀቁ በፊት ፎቶ ስለፖሰተ በቃ ይሄ ልጅ ተጫወተባቸው ማለት ነው ምናምን እያልኩ ነበር። እና እንዴት ነው ግን ምርጫ ማቅረቡ ሀሳቡን ማምጣቱ ራሱ በጣም አብርሽ ችግር አለበት። እውነት እናውራ ከተባለ ለሴት ልጅ ክብር የሚባል የለውም። እና አሁንም ወደፊትም ማናት ፍቅርን እንዳትጎዳት እንጠይቀሃለን። እባክሽ ፍቅርም የሚጎዳሽ መስሎ ከታየሽ ዛሬ ነገ ሳቲ ጥለሽ ውላሽ ማለት ትችያለሽ። እና እኔ በእርግጥ አብርሽን አላምነውም በነገራችን ላይ ነገ ጧት ደግሞ ሌላይቱን አምጥቶ ፍቅርን እንደ ሩታ ይሰብራታል ብዬ አስባለሁኝ፣ እፈራለሁ። ምክንያቱም ከሚያደርገው አንጻር ማለት ነው ከሚያደርገው አንጻር ያስፈራኛል በጣም ማለት ነው። አቋም የለውም፣ ይወላውላል። እና ሴት ልጅ በዚህ ልክ ከኔ ጋር መሆን ትፈልጊያለሽ? ምንድን ነው ከዚህ በኋላ እኮ አንገናኝም፣ ፍቅረኛ እኮ ይዤ መጣሁ እያለ አቁሞ ሴት ልጅ በዚህ መልኩ መጠየቁ shame ነው guys፣ ነውር ነው፣ አይደረግም። ሴት ልጅ ለምርጫ የምትቀርብ አይደለችም። በነገራችን ላይ ሁሏም የራሷ ማንነት የራሷ ክብር አላት። ሁሏም የራሷ ቦታ የራሷ እንትን አላት። አንተ እነሱ ስለመረጡ ሳይሆን አንተ የምትወደው ማንን ነው፣ ከማን ጋር ነው መኖር የምትፈልገው፣ ያን ነው መምረጥ ያለብህ። ልብህ የሚሰማውን ስሜት እንጂ የእነሱን ስሜት ሳይሆን የራስህን ፍላጎት ነው ማክበር ያለብህ። አሁን ምሳሌ አንተ ሩታን እየወደድካት ፍቅር ካንተ ጋር መሆን ብትፈልግ አንተ አብረሃት ልትኖር አትችልም። ምክንያቱም ልብ ነው መሰረቱ። ሁለታችሁም ልባቸው አንድ ካልሆነ እንዴት ነው ሊቀጥል የሚችለው? እና ልብህ የሚልህን እንጂ የሴቶችን ምርጫ ማድረግ አይገባም። ይሄ እኮ የሆነ ቁስ ነገር አይደለም የምትመርጠው እና ይሄንን ማለት እወዳለሁ። እንግዲህ ዛሬ ፍቅርና አብርሽ በፍቅር ቤት ይመጣሉ። ሁላችንም እንጠብቃለን። ፍቅርዬን 200,000 አስገቧት። እኔንም like አድርጉልኝ። ወዳችኋለሁ። መልካም ጊዜ። እስከዛው በተስፋ እንጠብቃለን። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ።